እንግዲህ ሩታዬ አዲስ አበባ ልትገባ ነው። ሩታዬ በሰላም ግቢ፣ እግዚአብሔር አምላክ ይከተልሽ፣ በሰላም ከቤተሰቦችሽ ጋር ይቀላቅልሽ። አብርሽ ደግሞ እያለቀሰ ነበር። ማልቀስም አይጠበቅባቸውም። ዋናው ነገር በሰላም ትግባ ነው እና ሩታዬ ትመለሳለች አትመልስም? ይህንን እስከ መጨረሻው እናያለን። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያለው ሆነ ፈጣሪ ይመስገን በጣም ደህና ነኝ። እንግዲህ በነ ሄሉም ነገር በጣም ሁላችንም እያዘንንና እየተበሳጨን ነው። የእነሱ መጨረሻ ምን እንደሆነ አናቅም። ለማንኛውም እውነቱን እንፈልጋለን ከነ ሄሉ ካወጣችሁት አይቀር እውነቱን ማውጣት አለባችሁ ማለት ነው። ስለዚህ እውነቱን ተናገሩ ማለት ነው። አለተበዛ ሚዲያ ላይ ይዛችሁ ያለ መንጣት ነበረባችሁ። እና እውነት እንፈልጋለን ማለት ነው። ስለዚህ ደግሞ ሩታዬ እንግዲህ አዲስ አበባ ልትሄድ ነው። አዲስ አበባ የምትሄድበት እንግዲህ እንደምታዋት ይቺ እህቷ እሷን እየመሰለች ቀሽት እህት አለቻት። እሷ እንግዲህ ያው የመጣችው በፊት ከፋሲካ በፊት ነበረ የመጣችው፣ ሊሄዱ ነበረ የመጣው። ባለፈ በተፈጠረው ችግር ውስጥ ያን ጊዜ ነበረ የመጣችው ይዘሽ ነይ ምናምን ተብላ። ስለዚህ ቤተሰብ ጋር በመደወል በዓልን እዚሁ አሳልፈዋል እና እስከ ዛሬ ድረስ ይሄንን ያህል ጊዜ በጣም ቆይተዋል ማለት ነው። እና እህቷም ቡታጀራ በመቀመጧ በጣም ደስተኛ ነበረች። ደስ በሚል ሁኔታ ቆይቻለሁ፣ በጣም ደስ ይላል ምናምን እያለች ነበረ። ነገር ግን አብርሽ ከሷ መለየት አልፈለገም። አብርሽ ካልሆነ ለምን ተከትለህ አልሄክም? ማለት እንደምትናፍቅህ እርግጠኛ ነኝ። እንኳን አንተ እኛም በጣም ነው የምትናፍቀን እና ለምን ተከትለህ አልሄክም? ምን ሆነህ ነው? ማን ፈርተህ ቀረህ? ቤት አዲስ አበባ እኮ መሄድ ትችላለህ እና እዛው ሄደህ ቢሆን በጣም ነው ደስ የሚለው። ካልሆነም እንግዲህ ያው ከተል ብለህ አንድ ቀን አዲስ አበባ መግባት አይቀርም ከኋላዋ መናፈቁ ስላለ ማለት ነው። እሷ ባለፈ አዲስ አበባ ስትገባ አንተ እሷ ተከትላ በሌላ ጊዜ ስለመጣች ማለት ነው። ስለዚህ እንግዲህ አብርሽም ማልቀስ የለባቸውም፣ ሩታዬም ማልቀስ የለባቸውም። ዋናው ነገር በሰላም ከቤተሰቦቿ ጋር ትቀላቀል። ቤተሰብን ደግሞ ለማየት መሄድ ግድ ነው ማንኛውም ሰው ማለት ነው። ስለዚህ ያው አግብተሃት ቤተሰብ ጋር አስተዋውቃችሁ ተከትለህ ትሄድ ነበረ። ግን ያው አሁን ፈራህ፣ ቤተሰብ ስላላስተዋወቅህ ነው መሰል ፈርተህ ነው የምትቀረው ወይስ ምንድን ነው? መከተል ትችላለህ ነው እኔ እንደራሴ ማለት ነው። ስለዚህ ለማንኛውም እንግዲህ ለአንድ ሳምንት ነው ቃል የገባችው። አንድ ሳምንት ድረስ የሩታን ድምጽ ካልሰማሁ ያው እኔ እዚች ምድር ላይ አልተቀመጥኩም፣ በርሬ መሄዴ ነው ወይም ፍትህ እወጣለሁ ወይ ማለት ነው። ስለዚህ አብርሽ ሩታዬን እኛ መስማት እንፈልጋለን። አንድም ሩታዬ ቪዲዮ ሰርተሽ መልቀቅ አለብሽ ማለት ነው። ስለዚህ አንድ ሳምንት ያላንቺ እኛ ደማችን አይሰራም ማለት ነው። ደሞ አሽቃባጮች እንደዚህ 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 ያላችሁ እንዳትሳደቡ ማለት ነው። እኔ መብቴ ነው ማለት ነው። ስለዚህ እኔ ያለ ሩታ ደሜ አይሰራም፣ ደሜ ነቅነቅ አትልም ማለት ነው። ስለዚህ በቃ በጣም ስለምወዳት በጣም ስለማከብራት በቃ እሷን ማየት ነው የምፈልገው፣ የእሷን ድምጽ መስማት ነው የምፈልገው። ስለዚህ አብርሽዬ እንግዲህ አይዞህ፣ አንተም እኮ እንግዲህ እስኪ ምን አይነት ቪዲዮ እንደምትለቅ እሷን አገኘህ ድረስ ጉዳይ ያለሁኝ ማለት ነው። እና እንደዚህ እቅፍ አድርጎ እንደዚህ እቅፍ አድርጎ መለየት እንዴት አድርጎ እንደሚለያ ግራ ግብት ተጨንቆ ተጨንቆ የሚሆነው ግራ ገብቶት ነበረ። ለማንኛውም ግድ አለ ውድ ወደደም ጠላም ያው መለየት ግድ ነው ማለት ነው። ስለዚህ ሩታዬ እንግዲህ አይዞሽ፣ እግዚአብሔር ይከተለሽ፣ በሰላም ግቢልን፣ እንወድሻለን፣ እናከብርሻለን እና ስለዚህ አትጥፊብን፣ ቪዲዮ ልቀቂልን ማለት ነው። እዛ ከቤተሰብ ጋር ሆነሽ ምናምን ብትሰሪም ያው ነው ማለት ነው። አብርሻው እዚህም ቢሆንም አንቺ ከቤተሰብ ጋር ቪዲዮ እንድትሰሪልን እንፈልጋለን ማለት ነው። እኛ ተናፍቂናለሽ፣ ብዙ ሰው ናፋቂ ያለሽ፣ ብዙ ሰው አድናቂ ያለሽ፣ ብዙ ሰው ጥላት አለሽ። ስለዚህ በጣም ነው እኛ የምንወድሽ ማለት ነው። እንግዲህ ትላንትና የሆነ ቪዲዮ ሰርተው ነበረ አንዳንድ ነገሮችን ነገራችሁ ማለት ነው። ከዛ የሆኑ ቪዲዮዎችን ሰርታ ሩታዬ መኪና ላይ ስትገባ ምናምን ለካ ያለ filter ነው ምንድን ነው የሚባለው ይሄ ማሳመሪያው ፎቶ በዛ እያሳመሩ ነው ለካ አታምርም፣ ጥቁር ነው፣ ይሄንን ትመስላለህ። አቤት አቤት ይላል። አቤት እኔ ቲክቶክ ላይ ያለ ህዝብ በሞላ ከራሴ ጀምሮ ሁሉም ሰው የሚወጣው filter እየተደረገ ነው። በፎቶግራፍም ቢነሱ በካሜራ እየተደረገ ነው። ስለዚህ ምንም ግድ አይሰጣትም ማለት ነው። እና የእሷን መልክ ብታቋሽሹ ሰዎች በጣም ነው የምትገርሙት ማለት ነው። ስለዚህ እግዚአብሔር አምላክ ሁሉን ነገር አሟልቶ ሰጥቷታል። ቀይም ሆነች ጥቁርም ሆነች ምንድን ነው የፈጣሪ ስጦታ ነው። ማንኛውም ሰው ቢሆን የሰው ልጅ ሁሉም እኩል ነው። ሁላችንም የዘጠኝ ወር ነን። ነገር ግን ነገ ሁላችንም አፈር ገቢ ነን። ቆንጆውም አስጠያፊውም ምኑም አንድ አፈር ነው የሚበላን። ስለዚህ ቲክቶኮች እውነት በጣም ነው የምገርሙት ማለት ነው። በቃ ፎቶዋን እንደዛ እያደረጋችሁ በቃ እንደዚህ ለካ አታምረም ምናምን ምንድን ነው ምን ይውጣላት? ልጅቱ ጥቁር ስለሆነች ነው። አትራሱ ጥቁርም ብኮን እግዚአብሔርም በጣም ቆንጆ ልጅ ነች እና አንድ ሰው ያችን ስለወደዳት እኔም ላልወዳት እችላለሁ። እና ሩታዬ ምንም የሚወጣላት የለም። እግዚአብሔር ይመስገን ሁሉን አሟልቶ ሰጥቷታል። ፈጣሪ ይመስገን ማለት ነው። ስለዚህ ሩታዬ እኛ እንወድሻለን፣ እናከብርሻለን። ለጥላትና ለወዳጅ በርሽን እንዳትከፍች። ይሄ ደግሞ ላንቺ አዲስ ነገር አይደለም ልልሽ ፈልጌ ነው። የኔ ቪዲዮ ባይደርስሽም ባታዳምጪውም በቃ የሚያዳምጥ ያዳምጠዋል ማለት ነው። ስለዚህ አትራሱ አብርሽንም ብዙ ነገር ይሉታል፣ ግን ምንም ማድረግ አይቻልም። የሰው መልክ ሰው እኛ ራሳችን አይደለንም የምንሰራው፣ ፈጣሪ ሰርቶ እስከሆነ ድረስ እስከሚሰጠን ያው ግዴታ ማንኛውም ሰው ቢሆን ሁሉን ነገር አሟልቶ አይሰጥም። አንድ ቀይ አለ፣ አንድ ጥቁር አለ፣ አንድ በቃ እንዲያው ሁሉ ነገር። ግን የሰው ልጅ ሁሉን እግርና እጅ አሟልቶ ከሰጠው ያ ሰው ቆንጆ ነው። ለማንም ለማን ለቤተሰቡ፣ ለእህቱ፣ ለወንድሙ፣ ለዘመዱ። ስለዚህ ለማንኛውም ይመቻችሁ ማለት ነው። ማንኛውም ሰው ቢሆን ሊፍተር ላይ።